ስምሽን ስምህን የጠራው፣ ዝክር የዘከረው፣ የተራበ ያበላው፣ የተጠማ ያጠጣው፣ የተራዘ ያለበሰው፣ እንግዳ በስምህ በስምሽ የተቀበለው፣ ገድልህን ያነበበው የሰማው የተረጎመው፣ ኃጢአቱን ይቅር እለዋለሁ እምረዋለሁ የሚሉ ቃል ኪዳኖች በሙሉ ከባዱን መልካም ስራ መፈጸም ባንችል እንኳን ቀላሉን መስራት እንዳለብን ግዴታ የሚሰጡ ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደና ባፈቀረን በልዑል እግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ክብር ይግባውና ይችን ዕለትና ይችን ሰዓት እንድንደርስ ወዶና ፈቅዶ በሰላም በጤና ያደረሰን ያደረሳችሁ ከእናቱ ከቅድስት ድንግል ማርያም ጋር ክብርና ምስጋና ይድረሰው። እርሱን ጠርተው እርሷን ለማይለዩት እናታችን ቅድስት ድንግል ማርያም የአዳም ተስፋው የበላይሰብ እናት ቤዛዊተ ዓለም ቅድስት ኪዳነ ምሕረት ክብርና ምስጋና ይድረሳት። እንኳን ለእናታችን ለቅድስት ድንግል ማርያም መታሰቢያ በዓል ዓመታዊ ክብረ በዓል የካቲት 16 ቀን እናታችን ቅድስት ኪዳነ ምሕረት ለምትከበርበት ቀን ከልጇ ከወዳጇ ጋር ቃል ኪዳን ያደረገችበት በዓል እንኳን በሰላም አደረሰን አደረሳችሁ። ከመረጥኳቸው ጋር ቃል ኪዳኔን አደረግኩ። መዝሙረ ዳዊት መዝሙር 88 ቁጥር 3። ከመረጥኳቸው ጋር ቃል ኪዳኔን አደረጉ ተብሎ በዳዊት መዝሙር እንደተጻፈ እግዚአብሔር ከመረጣቸው ቅዱሳን ሁሉ ጋር ቃል ኪዳን አድርጓል፣ ወደፊትም ያደርጋል። ቃል ኪዳኑም የምሕረት ቃል ኪዳን ነው። በቅዱሳን አበውና በቅዱሳን እናቶች ገድልና ድርሳን እንደምናነበው ሊቃውንት ቤተ ክርስቲያን እንደሚያስተምሩን እግዚአብሔር ለቅዱሳኑ ከመሞታቸው አስቀድሞ ይገለጥላቸውና የምሕረት ቃል ኪዳን ይሰጣቸዋል። ይህም የምሕረት ቃል ኪዳን በሚሰጠውና በሚሰጠው አካል መካከል የሚደረግ ኪዳን ነው። ኪዳን የሚለው ቃል ቃል ከሚለው ጋር እየተቀናጀ በብሉይ ኪዳን ለ280 ጊዜ ያህል ተጠቅሷል። በአዲስ ኪዳንም ከ33 ጊዜ በላይ ተጠቅሷል። ስለዚህ ኪዳን ቃሉ ተካሄደ፣ ተማማለ፣ ቃል ተግባባ ከሚለው የግስ ግስ የተገኘ ነው። ምሕረት የሚለው ቃል ደግሞ ማብራሪያ ሳይሻው ሚስጥሩ ከነዘይቤው ከግስ የተወረሰ ነው። ስለዚህ ኪዳነ ምሕረት ማለት የምሕረት የይቅርታ ውል፣ ስምምነት፣ መሐላ ማለት ነው። ኪዳነ ምሕረት ማለት የምሕረት መሐላ ማለት ነው። ኪዳነ ምሕረት ከእመቤታችን ከቅድስት ድንግል ማርያም ከ33ቱ በዓላት መካከል አንዱ የእመቤታችን በዓል ነው። የካቲት 16 ኪዳነ ምሕረት። የምሕረት ቃል ኪዳን ለምን ያስፈልጋል ቢባል ሕግ መተላለፍ እስካለ ድረስ፣ ሕግ መጣስ እስካለ ድረስ ተጠያቂነት ይኖራል። ይህም በአዳም ይታወቃል። የሰው ልጆች ደግሞ ከተጠያቂነት ነፃ የሚያደርግ አኗኗር ይዘው አይገኙም። በዚህ ምክንያት ቅጣት እንዳያገኛቸው የሚድኑበትን በርካታ መንገዶች እግዚአብሔር አዘጋጀ። ከእነዚህም ውስጥ አንዱ የምሕረት ቃል ኪዳን ነው። የምሕረት ቃል ኪዳን ሁሉ በጎ እንዲሰራ የሚያበረታታ ነው። ይህም ዘወትር ከቃል ኪዳኑ ጋር ተያይዞ በሚቀመጡ ግዴታዎች ይታወቃል። ለበጎ ስራ ምክንያት የማይሆን ባዶ የምሕረት ቃል ኪዳን የለም። ስምሽን ስምህን የጠራው፣ ዝክር የዘከረው፣ የተራበ ያበላው፣ የተጠማ ያጠጣው፣ የተራዘ ያለበሰው፣ እንግዳ በስምህ በስምሽ የተቀበለው፣ ገድልህን ያነበበው የሰማውን፣ የተረጎመውን ኃጢአቱን ይቅር እለዋለሁ እምረዋለሁ የሚሉ ቃል ኪዳኖች በሙሉ ከባዱን መልካም ስራ መፈጸም ባንችል እንኳን ቀላሉን መስራት እንዳለብን ግዴታ የሚሰጡ ናቸው። ስለዚህ የካቲት 16 ቀን በየዓመቱ የምናከብረው ይህ በዓል እመቤታችን ቅድስት ድንግል ማርያም በጎልጎታ በልጇ በመቃብር ላይ ሆና ልጄ ወዳጄ ሆይ ከሥጋዬ ሥጋ ከነፍሴ ነፍስ ተነስተህ ሰው ስለመሆንህ 9 ወር ከ5 ቀን ስለተሸከመች ማኅፀኔ ከአንተ ጋር ከሀገር ወደ ሀገር ስለመሰደዴ መጥተህ ልመናዬን ትሰማኝ ዘንድ እለምንሃለሁ እያለች እመቤታችን ቅድስት ድንግል ማርያም ስትጸልይ ጌታ ልጇ ወዳጇ እልፍ አእላፋት መላእክቱን አስከትሎ ወደ እርሷ መጥቶ ሰላም ለኪ ማርያም እምየ፣ እናቴ ማርያም ሰላም ላንቺ ይሁን አላት። እንዳደርግልሽ የምትለምኝ ምንድን ነው አላት። እመቤታችንም በስሟ የሚማጸኑትን፣ መታሰቢያዋን የሚያደርጉትን፣ ለችግረኛ የሚራሩትን፣ ቤተ ክርስቲያን የሚያሳንጹትን፣ ዕጣኑን፣ ዘቢቡን፣ መባውን ለቤተ ክርስቲያን የሚሰጡትን፣ ለእመቤታችንና ለሃይማኖታቸው ፍቅር የተነሳ ልጆቻቸውን በስሟ የሰየሙትን ሁሉ እንዲምርላት ጠየቀችው። ጌታችንም ይህን ሁሉ እንዳደርግልሽ ማልሁ ለኪ በርእስየ ወአቡየ ወመንፈስ ቅዱስ ሕያው፣ በራሴ በአባቴ እና በመንፈስ ቅዱስ ማልሁልሽ ብሎ ቃል ኪዳን ገብቶላታል። ቃል ኪዳን ገብቶላት ወደ ሰማይ አድርጓል። ስለዚህ ነው ቅዱስ ያዕቆብ ዘስሩግ በቅዳሴው ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲማጸን ዳግመኛ በእናትህ በማርያም ተማጽነናል፣ ይቺውም አንተን በመውለድ እመቤታችንና የባሕርያችን መመኪያ ናት። አንተ መታሰቢያሽን ያደረገ ስምሽንም የጠራ የዘላለም ድኅነትን ይድናል ብልሃታልና በማለት ቅዳሴው ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ እያለ ይማጸናል። በታምረ ማርያም መጽሐፍ እንደተመዘገበው በዚህ ዕለት ማለትም በየካቲት 16 ቀን የሚታሰቡ ሁለት ተአምራት አሉ። ከእነዚህም አንደኛው የስምዖን ታሪክ ነው። ስምዖን የሚባል አንድ እንግዳ ተቀባይ ደግ ሰው ነበረ። ሰይጣን ለምቀኝነት አያርፍምና ከዕለታት አንድ ቀን በእንግድነት ከቤቱ ገብቶ ልጅህን አርደህ ካላበላኸኝ ሌላ ምግብ አልበላም አለው። በዚህ ጊዜ ስምዖን ሲያወጣና ሲያወርድ ቆየና አብርሃም ልጁን ሰውቶ ነው የእግዚአብሔር ሰው የተባለ በማለት የአብርሃም የአባቱን አይቶ የእግዚአብሔርን እንግዳ ላለማሳዘን ሲል፣ የእግዚአብሔርን እንግዳ ደስ እንዲለው ሲል ልጁን አርዶ አቀረበለት። ሰይጣንም ሥጋውን ቅመስልኝ ብሎ ግድ አለው። ስምዖንም በላዔ ሰብእ አርዶ ያዘጋጀውን የልጁን ሥጋ በቀመሰ ጊዜ ሰይጣን ስላደረበት፣ ሰይጣን ስለተዋረሰው፣ ስለተዋህደው ከዚች ሰዓት ጀምሮ ቤተሰቦቹንና ጎረቤቶቹን መንገደኛውን ሁሉ ይበላ ጀመር። በአጠቃላይ 78 ሰዎችን ከበላ በኋላ አንድ በቁስል የተመታ ሰው አገኘና ሊበላው ሲል ውሃ አጠጣኝ አለው። በሥላሴ በቅዱስ ሚካኤል በቅዱስ ገብርኤል ስም ለመነው። እርሱም ዝም አለው። በመጨረሻም በድንግል ማርያም ስም አለው። ስምዖን የእመቤታችንን ስም በሰማ ጊዜ ወደ ልቦናው ተመልሶ እስኪ ቃሉን ድገመው አለው። በሽተኛው መልሶ ስለ ድንግል ማርያም ውሃ አጠጣኝ ብሎ ለመነው። ያን ጊዜ ይህችስ እንደምታስምር በልጅነቴ ሰምቻለሁ ብሎ ጥቂት ውሃ ጠጣው። ውሃውም ጉሮሮውን እንኳ ሳያርስለት ጨረስክብኝ ብሎ ነጥቆ ወስዶታል። በሌላ ቦታ ደግሞ አንድ ገበሬ አግኝቶ ሊበላ ሲል ገበሬው በላዔ ሰብእ የምትባል አንተ ነህን ባለው ጊዜ ለካስ አመሌን ሰው ሁሉ አውቆብኛል ብሎ ዋሻ ገብቶ በመጸጸት በዚያው ሞተ። ነፍሱንም መላእክተ ጽልመት መጥተው ሲወስዷት እመቤታችን ልጄ በማይታበል ቃልህ ይችን ነፍስ ማርልኝ አለችው። ጌታችንም 78 ነፍስ ያጠፋ ፈጣሪውን የካደ ሰው ይማራልን? አላት። እመቤታችንም በስሜ የተጠማውን ውሃ አጠጥቶ የለምን ብላ ስምዖን በላዔ ሰብእን አስማረችው።
ነፍሱንም መላእክተ ብርሃን መጥተው ወደ ገነት አስገብተዋታል። ሁለተኛው ታምር ደግሞ ከብሮ ከኖረ በኋላ ለድህነት በተጋለጠ አንድ ምዕመናን ላይ የተደረገ ነው። ከክርስቲያን ወገን የሆነ ሀብት አግኝቶ ያጣ አንድ ሰው ነበር። ከዕለታት አንድ ቀን ከብሬ በኖርሁበት ሀገር ተዋርጄ አልኖርም ብሎ ጓዙን ጠቅልሎ ከሀገሩ ወጥቶ ሲሄድ ሰይጣን ያዘነ ሰው መስሎ ድንጋዩን በምትሃት ወርቅ አስመስሎ ሥላሴን፣ ጻድቃንን፣ ሰማዕታትን፣ መላእክትን ካደለኝና ይህን ወርቅ እሰጥሃለሁ አለ። ሁሉንም ካደለትና ወርቁን ተቀብሎ ዞር ሲል ቆይ ምዕመናን የሚመኩባት ድንግል ማርያም የአምላክ እናት አይደለችም ብለህ ካደልኝ አለ። ሰውየውም እርሷንስ አልክድም አለው። ማንን ይዞ ጉዞ በማን ለምኜ ልበላ ብሎ እርሷንስ አልክድም ስላለው በድንጋይ ቀጥቅጦ ገደለው። መላእክተ ጽልመት የሟቹን ነፍስ ሊወስዷት ሲሉ መላእክተ ብርሃንም አብረው ቀረቡ። እመቤታችንም ጌታችን ልጄ ይችን ነፍስ ማርልኝ አለችው። እናቴ ውሻ ይማራልን አላት። እመቤታችንም ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ያልኸው ቃል ይታበያልን አለችው። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ምሬልሻለሁ አላት። እግዚአብሔር አምላካችን ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ባለው መሰረት ከቅዱሳኑ ጋር ያደረጋቸው ቃል ኪዳኖች ብዙዎች ናቸውና ከእነዚህም መካከል ከላይ በታምራቱ እንደተመለከትነው አንዱ ለእመቤታችን የሰጠው የአማላጅነት ኪዳን ነው። ማማለድ ማለት ስለ ሌላው መጸለይ፣ ማማለድ ማለት ስለ ሌላው መለመን፣ የደረሰውን ችግር እንዲወገድለት ማድረግ፣ ማስማር፣ ይቅርታ ማሰጠት ማለት ነው። ስለዚህ በዚህ መሰረት ከእግዚአብሔር በታች ከቅዱሳን ሁሉ በላይ ከፍ ከፍ ያለችና የከበረች እመቤታችን ቅድስት ድንግል ማርያም ከእግዚአብሔር በተሰጣት የማማለድ ስልጣን ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እያሉ ለሚለምኗት ሁሉ ከእግዚአብሔር እያማለደችና እየለመነች ምሕረትን እንደምታሰጥ ቀናውንና የተመሰገነውን ሃይማኖት የምንከተል ምዕመናን ሁሉ እናምናለን። ምክንያቱም ቅድስት ድንግል ማርያም የእግዚአብሔር እናትና አገልጋይ እንደመሆኗ ከሁሉም ቅዱሳን በበለጠ ለእግዚአብሔር ቅርብ ናትና። በእግዚአብሔር ዘንድም ሆነ በሰው ዘንድ ባለሟልነትን ማግኘት ወይም ቅርብ መሆን አንድን ጉዳይ በቀላሉ ለማስፈጸም ይጠቅማል። ለምሳሌ ብንመለከት መልአኩ ቅዱስ ገብርኤል በእግዚአብሔር ፊት የሚቆመው ባለሟል በመሆኑ የድኅነቴን ምስጢር አብሳሪ ሆኗል። በሉቃስ ወንጌል ምዕራፍ 1 ቁጥር 19 እስከ 26 ተጠቀሰ። አስቴር የንጉሥ አርጤክስስ ሚስት በመሆኗ በወገኖቹ አይሁድ የታወጀውን የሞት አዋጅ አስለውጣለች። ነቢዩ ሙሴ በእግዚአብሔር ፊት ባለሟል በመሆኑ ይህንን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን እኔን ከጻፍከው ከሕይወት መጽሐፍ እባክህ ደምስሰኝ በማለት ለእስራኤላውያን ምሕረትን አሰጥቷል። ዘጸአት ምዕራፍ 32 ቁጥር 14። ስለዚህ የቅድስት ድንግል ማርያም አማላጅነትም እንደ ፀሐይ የበራ ሐቅ ነው። ይህንን እውነት ቅዱስ ያሬድም ሲመሰክር እንዲህ ብሏል። ለሕዝብሽ ለወገንሽ የኃጢአት ይቅርታን ታሰጭ ዘንድ ዘላለማዊ ሕይወትንም ለሚወርሱ ሁሉ መሸጋገሪያ ድልድይ ትሆኚ ዘንድ ከአብ ከወልድ ከመንፈስ ቅዱስ ዘንድ ስልጣን አግኝተሻል በማለት በአንቀጸ ብርሃን ላይ አመስግኗታል። አባ ጽጌ ድንግልም በማኅሌተ ጽጌ ድርሰታቸው የድኅነት ምክንያት ቃል ኪዳንሽ ባይኖር ኑሮ የጥፋት እሳት መርገመ ኃጢአት ባጠፋን ነበር ብሏት አመስግኗታል። አባ ሕርያቆስ በቅዳሴው ላይ ጥፋትን ያይደለ ይቅርታን አሳስቢ፣ መዓትን ያይደለ ምሕረትን አሳስቢ፣ ለጻድቃን ያይደለ ለኃጥአን አሳስቢ፣ ለንጹሐን ያይደለ ለተዳደፉት አሳስቢ ሲሉ በቅዳሴ ማርያም ላይ ይማጸናታል። ስለዚህ ዘወትር በሥርዓተ ቅዳሴያችን ሊቃውንት ቤተ ክርስቲያን እመቤታችን ቅድስት ድንግል ማርያምን መድኃኔ ዓለም ኢየሱስ ክርስቶስ ይለምናሉ። ድኅነትን የምንለምንሽ ክብርን የተመላሽ ቅድስት ሆይ ደስ ይበልሽ። ሁልጊዜ ድንግል የምትሆኚ አምላክን የወለድሽ የክርስቶስ እናት ሆይ ኃጢአታችንን ያስተሰርይልሽ ዘንድ ወደ ልጅሽ ወደ ወዳጅሽ ወደ ላይ ጸሎታችንን አሳርጊልን። በእውነት የጽድቅ ብርሃን የሚሆን አምላካችንን ክርስቶስን የወለድሽ ንጽሕት ሆይ ደስ ይበልሽ። ንጽሕት ድንግል ሆይ ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንንም ያስተሰርይልሽ ዘንድ ወደ ጌታችን ለምኝልን። በእውነት ለሰው ወገን አማላጅ የምትሆኝ አምላክን የወለድሽ ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ። የኃጢአታችንን ስርየት ይሰጠን ዘንድ በልጅሽ በክርስቶስ ፊት ለምኝልን። በእውነት ንግሥት የምትሆኝ ንጽሕት ድንግል ሆይ ደስ ይበልሽ። የባሕርያችን መመኪያ ሆይ ደስ ይበልሽ። አምላካችን አማኑኤልን የወለድሽ ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነሽ ታስቢን ዘንድ እንለምንሻለን። ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንን ያስተሰርይልን ዘንድ በማለት እመቤታችን ቅድስት ድንግል ማርያም ሆይ ዘወትር በቅዳሴው ላይ እመቤታችን ቅድስት ድንግል ማርያምን እንማጸናታለን። በአጠቃላይ ከመረጥኳቸው ጋር ቃል ኪዳኔን አደረግሁ በማለት በነቢዩ በቅዱስ ዳዊት አድሮ ራሱ እግዚአብሔር ከመረጣቸው አበው ነቢያት፣ ጻድቃን፣ ቅዱሳንና ሰማዕታት ጋር ቃል ኪዳን እንደገባ እንደሚገባ ተናግሯል። በመዝሙረ ዳዊት መዝሙር 88 ቁጥር 3 ላይ። ስለዚህ ሐዋርያው ቅዱስ ጳውሎስም እንግዲህ እርሱ ራሱ ካጸደቀ እግዚአብሔር የመረጣቸውን ሰዎች የሚቃወማቸው ማን ነው? በማለት እግዚአብሔር ሰዎችን እንደሚጠራ፣ እግዚአብሔር ሰዎችን እንደሚያከብር፣ እንደሚቀድስና ቃል ኪዳን እንደሚሰጥ ተናግሯል። ሮሜ 8 ቁጥር 33 ላይ። ቅዱስ ዳዊትም እንዲሁ የእግዚአብሔር ከተማ ሆይ ስለ አንቺ የተነገረው ነገር ድንቅ ነው በማለት እንደተናገረው እግዚአብሔር አምላካችን ለእመቤታችን ለቅድስት ድንግል ማርያም የገባውን ቃል ኪዳን ከቅዱሳን ቃል ኪዳን ሁሉ ልዩ ነውና። ይህ ቃል ኪዳን ልዩ የሆነበት ምክንያትም አንደኛ እመቤታችን ቅድስት ድንግል ማርያም የአምላክ እናትነት የተመረጠች ልዩ እናት በመሆኗ ነው። ሁለተኛ አምላክ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከእርሷ በመወለዱ። ሶስተኛ ከመውለዷ በፊት በወለደችም ጊዜ ከወለደችም በኋላ ምንም ጊዜም ድንግል በመሆኗ። አራተኛ በሁለት ወገን በሐሳብም በገቢርም ድንግል በመሆኗ። አምስተኛ አማላጅነቷ የወዳጅነት ሳይሆን የእናትነት በመሆኗ። ስድስተኛ ዓለም ይድን ዘንድ የድኅነት ምክንያት አድርጎ አምላክ ስለመረጣት ነው። ስለዚህ ይህ የእመቤታችን ቃል ኪዳን ከሌሎች ልዩ የሚያደርጋቸው በእነዚህ ምክንያት ነው ማለት ነው። ስለዚህ ብዙ ከንቱ ሀሳቦችን ትተን እንደ በላዔ ሰብእ በቃል ኪዳኗ ተጠቅመን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የስሙ ቀዳሽ የመንግሥቱ ወራሽ ለመሆን ያበቃን ዘንድ የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን ተራዳኢነት አይለየን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለእሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።